Wagwan YouTube፣ wagwan Gunners፣ wagwan አርሰናላውያን፣ እንዴት ናችሁ? ሰላም ነው አለሁ፣ እግዚአብሔር ይመስገን። ሳሚ እባላለሁ። የ YouTube ቻናሌ ስም ደግሞ ሳሚ Gunners ነው። አዲስ ከሆናችሁ subscribe፣ share፣ like በማድረግ እንዲሁም የምለቃችሁ ቪዲዮዎች ቶሎ እንዲደርሷችሁ ከፈለጋችሁ የደወል ምልክቷን ተጫኑ። Yeah፣ እንግዲህ ሌላ አንድ አጓጊ ጨዋታ እንግዲህ አሁንም ይጠብቀናል። በላይ በላይ ጨዋታ በላይ በላይ ጨዋታ በሆነበት ጊዜ ላይ ነው ያለነው። እንግዲህ በዚህኛው ሳምንት ደግሞ ሌላኛ ፈተና ፊታችን ተደቅኗል። አስቶን ቪላ፣ yeah፣ አስቶን ቪላ ጋር በዚህኛው ቅዳሜ፣ ነገ ማለት ነው። አሁን በጣም like almost midnight ላይ ነው እየቀረጽኩ ያለሁት ይሄን። Yeah፣ ነገ በኢትዮጵያ ሰዓት አቆጣጠር 2 ሰዓት ተኩል ላይ፣ በ UK ሰዓት አቆጣጠር ደግሞ 5:30 ላይ ጨዋታው ይደረጋል ኤምሬትስ ላይ ማለት ነው። በጣም ከባድ ጨዋታ፣ ቀላል አይሆንም። እመኑኝ ቀላል አይሆንም። ቀላል የማይሆንባቸው የተወሰኑ ምክንያት አሉኝ። ወደ እነሱ ልለፍ። አንደኛ ምክንያት yeah፣ ኡናይ ኤምሪ እና ኢሚሊያኖ ማርቲኔዝ የኛ የነበሩ ተጫዋቾች እነሱን ነው የምንገጥመው። ደግሞ ከዚህ በፊት ምን ያህል ከባድ እንደነበሩ ለኛ ከዚህ በፊት የነበሩትን ጨዋታዎች አይቶ መረዳት እንዲሁም በቀላሉ መገመት ይቻላል። ኡናይ ኤምሪ ድንቅ ከሚባሉ ዘመናዊ አሰልጣኞች አንዱ ነው። አይገመቴ ታክቲክ ያለው አሰልጣኝ ነው። እንዲሁም አርቴታን ብዙ ጊዜ በመፈተን በማሸነፍ የሚታወቅ አሰልጣኝ ነው። ሌላኛው part ደግሞ ያ ድንቁ ግብ ጠባቂ፣ best world goalkeeper አሁን ባለው ሁኔታ ማለት ነው የሆነው ኢሚሊያኖ ማርቲኔዝ ያው ተገፍቼ ነው የወጣሁት የሚል የቅሬታ ስሜት አለው እና ሁሌም ወደ አርሰናል ጨዋታ በሚመጣበት ጊዜ በደንብ like እልሁን ሲያሳይ አይተነዋል ከዚህ በፊት። እሱ አሁንም የሚጠበቅ ነው ማለት ነው። ግን የሆነውም ቢሆን፣ ምንም ፈታኝ ጨዋታ ቢሆን፣ በባለፈው energy፣ በባለፈው የወኔ የትግል ስሜት ከገቡ የማይቻል ነገር የለም። ዋናው ነገር እሱ ነው። እኛ የምንፈልገው ነገር እምበር ተጋዳላይነትን ነው። በቃ ዝም ከተሸነፍንም at least ታግለን መሸነፍ፣ ታግለን ነጥብ መጣል መሆን አለበት እንጂ ዝም ብሎ ልፍስፍስ performance እኛ ማንታወቅበትን ነገር ማየት አልፈልግም። በእኔ በኩል እነዚህ እነዚህ ነገሮች ትንሽ ጨዋታውን ያከብዱናል። እንዲሁም ደግሞ እንዳልኳችሁ በታክቲኩ ረገድ ኡናይ ኤመሪ አይገመትም። ከቶተንሃም ጋር አሁን ቶተናም እኛን ለመግጠም ሲመጣ እናቅ ነበር ፖስቴኮግሉ ምን አይነት የጨዋታ system ይዞ እንደሚገባ እናውቃለን። ግን የኡናይ ኤምሪ አይገመትም። ትንሽ ምንድን ነው like obviously የሚሆነው ነገር የ physicality ያለው ጨዋታ እንደሚመርጥ for sure በእኔ በኩል የምገምተው ነገር እሱን ነው። ሁለተኛ በ high line ም ይሁን ወይ ደግሞ ወደኋላ በመሳብ በ low block ይጫወታል ብዬ አላስብም። More መሀሉን በማጥበብ፣ እንዳልኳችሁ physicality በመጨመር የአርሰናል የመሀል ክፍል እነ ኦዴጋርድ እንዲሁም እነ ራይስ comfort እንዳይሰማቸው በማድረግ ይጫወታል ብዬ ነው ማስበው። ለዛም ተስማሚ የሆኑ ተጫዋቾች አሉት። እንደምናውቀው ቴሌማንስ በጣም ታታሪ የሆነ ሰራተኛ፣ honestly እኔ በግሌ underrated የተደረገ ተጫዋች እና even የአርሰናል ማሊያ ለብሰው ባያቸው ብዬ ከምመኛቸው የፕሪሚየር ሊግ ተጫዋቾች አንዱ ነው። እንዲሁም ኦናና አለ፣ አስቸጋሪ ግዙፍ የሆነ ተጫዋች፣ ከዚህ በፊትም ሜዳቸው ላይ ሄደን 2-0 ባሸነፍንበት ጊዜ እንዲሁም በሌላ በሌላ ጨዋታዎች ላይ ምን ያህል ጠንካራ ተጫዋች መሆኑን ያሳየን ተጫዋች ነው። ማክጌን እንዲሁም ካፒቴናቸው ማክጌን really እኔ ከምፈራውና ሸለመጥማጢዝም የሚባለውን process ከሚጫወቱ ተጫዋቾች አንዱ ነው። አይያዝም። የመጨረሻ ታጋይ ተጫዋች ነው። በቃ በጣም effort ኡን ሜዳ ላይ ያለውን ብቃት ሜዳ ላይ ለማፍሰስ ወደኋላ የማይል ተጫዋች ነው። እነዚህ ተጫዋቾች እንዳሉ ሆኖ በ creativity ውም ሮጀር እንዲሁም ግዙፉ አጥቂ ዱራን ለአርሰናል የመከላከል ስፍራ እንግዲህ የቤት ስራ ይሆናሉ ተብሎ ይገመታል። Yeah፣ ቀላል ጨዋታ አይሆንም። እሱ ነው ዋናው ነገር። ቀላል ጨዋታ አይሆንም፣ ግን ከውቡ ከኤምሬትስ ስቴዲየም ድባብ፣ ከ North London አስደናቂው ምሽት ድባብ በኋላ ያንኑ ድባብ hopefully ደጋፊዎቹ ውስጥ ተገኝተው የሚያዩት የታደሉት የተመረጡት ደጋፊዎች እንግዲህ ኤምሬትስን ሞቅ ደመቅ ያደርጉታል ብዬ አስባለሁ። ሌላኛው ነገር ምንድን ነው ትንሽ እያስፈራኝ ያለው የዊሊያም ሳሊባ በ hamstring ምክንያት አሁን የወጡ ዜናዎች እያየው ነበረ። Squad ውስጥ አልተካተተም መሰለኝ። So ይሄ ሙሉ ለሙሉ የቡድናችንን ቅርጽ ይቀይረዋል ብዬ አስባለሁ። የመሀል ተከላካዮቻችን ጥምረት ሊፈርስ ነው። ድንቅ የዘመኑ ምርጥ ጥምረት እየተባለ የሚገኘው ይሄ የተከላካይ ጥምረት ከሌለ አስቸጋሪ ሁኔታ ይፈጠራል የሚል የግል እምነት አለኝ። ቢሆንም እንግዲህ finger crossed, hopefully ጥሩ result፣ ጥሩ ውጤት አስመዝግበን ከጨዋታ በኋላ ደግሞ በምታውቁት ሸብረቅ ባለ በዜማም ታጅበን እንገባለን። ዋናው ድሉ ነው። እንዲሁም አንዳንድ ነገሮችን ከዚህ በፊት ከተፈጠሩት የአርሰናል ሁኔቶች ደግሞ አንዳንድ ነገር yeah this ብዙ የ final third ላይ የጎል አጠቃቀም ነገራችንን please, please, please እሱ ነገር ላይ በቃ once I think የሆነ የ confidence ማጣት ይመስላል። ምክንያቱም አንዳንዴ የማይሳቱ ኳሶችን ሲስቱ እያየን ነው። Especially ኦዴጋርድ ያን የመሰለ highly technical ተጫዋች I don't know እንዴ ጎል ማስቆጠር ብቃቱ ዘንድሮ ከዚህ በፊት ከ2 ዓመት በፊት የምናውቀውን ኦዴጋርድ እያሳየን አይደለም። አጨዋወት ላይ፣ assist ላይ፣ chance create በማድረግ yeah obvious የታወቀ ነው። ግን እንዲሁም pressing ሳረሳው በእነዚህ ነገሮች የታወቀ ነው። ግን yeah ይሄ የኳስ አጠቃቀም እንዲሁም chance አጠቃቀም ላይ he need to be more ጎበዝ። Yeah እንዲሁም ቢሆን ወጣም ወረደ ግን በጣም እየወደድኩት ያለሁት ይሳት yeah like ባይባክን ጥሩ ነው፣ ግን ጎል የመፍጠር እንትናችንን አሁን በጣም እየወደድኩት ነው። Like ብዙ chance ኦች create እየተደረጉ ነው። ከዚህ በፊት chance መፍጠር የሚያቅተው team እያሉ ያ set piece ብቻ ነው የአርሰናል የጎል ምንጭ ምናምን እያሉ yeah ብዙ አሉባልታዎች ነበሩ። ግን አሁን እሱ ነገር ቀርቶ ብዙ chance ኦች create እየተደረጉ ነው። Which is nice። ተመዘገቡም አልተመዘገቡም ብዙ በፈጠርን ቁጥር ትንሽም ቢሆን ያገባ ነው ሲፈጠር ነውና የሚገባው። ብዙ ለመፍጠር በጣሩ ቁጥር yeah ከብዙ chance ጥቂት ጎልም በማስቆጠር በተከላካዮቻችን ድንቅ ብቃት ታግዘን ውጤት ይዞ ለመውጣት መሞከር ነው። በዛ ላይ ደግሞ ቪላ ድንቅ እንደሆነ ቪላ እናውቃለን። በጣም ጠንካራ የሆነ ክለብ እንደሆነ፣ በጣም ጠንካራ ፈታኝ team እንደሆነ እናውቃለን። ግን this season ብዙ ጎል የሚገባበት ቪላ ነው። I think 31 ጎል አግብተው 32 ጎል ገብቶባቸዋል እና አንድ የጎል ዕዳ ይዘው ነው የምንገናኘው። By the way ይህን ጨዋታ ስናደርግ አርሰናል ሁለተኛ ደረጃ የሊጉን ሁለተኛ ደረጃ ላይ ይዞ ቪላ ደግሞ የሊጉን ሰባተኛ ቦታ ላይ ይዞ ነው የሚገናኙት እና yeah ቀላል አይሆንም። በእኔ በኩል ከ North London derby ው በላይ ፈታኙ ጨዋታ ይሄ ነው። ምክንያቱም ከ currently ካለው የቡድን ጥንካሬ እንዲሁም ከዚህ በፊት በተደረጉ የፕሪሚየር ሊግ ጨዋታዎች ከቶተንሃም ይልቅ አስቶን ቪላዎች በጣም ለአርሰናል ፈታኝ ነበሩና yeah በጣም ፈታኝ በጣም አስቸጋሪ ጨዋታ ነው የሚሆነው። በዛ ልክ ግን መጀመሪያ first half ላይ chance ኦች ፈጥረን አንድ ጎል እንኳን አግብተን ወደ ረፍት ከወጣን trust me ብዙ ጎል የሚቆጠርበትም ጨዋታ የመሆን chance አለው። Mark my word። ሌላኛው ጥሩ ነገር ለአርሰናል like እንደ advantage ይሆናል። ውጤቱ ደግሞ ለሊቨርፑል ካደላ ደግሞ አርሰናል ያው በ pressure በተጽዕኖ ውስጥ ሆኖ ነው ነገ የሚገባው። ምክንያቱም ሊቨርፑል ወደ ብሬንትፎርድ ተጉዞ ከአርሰናል ከመጫወታቸው በፊት ሊቨርፑል ቀላል የማይባል away ጨዋታ አለው። እንግዲህ የመጀመሪያውን ጨዋታ በመቋጠር ሁለተኛውንም ጨዋታ ደግሞ ክለባችንን support በማድረግ እንግዲህ እና ደግሞ ነገ ትንሽ ጨዋታው ተጽዕኖ እኛ ጋር ሊያደር የሚችልበት ሌላኛው አሉታዊ chance ም አለ። ምክንያቱም ሊቨርፑል ከኛ በፊት ይጫወታልና እንዳፌ አርግልኝ ይሸነፋል ያልኩት እና ከኛ በፊት ብሬንትፎርድ ጋር አምርቶ ከብሬንትፎርድ ጋር away ጨዋታ tough ጨዋታ ይኖረዋል። እንግዲህ ለብሬንትፎርድ በመቋጠር ከዛ በኋላ ደግሞ ለውዱ ክለባችን ድጋፍ በማድረግ ነው እንግዲህ ቅዳሜያችንን የምናሳልፈው። ወደ ውጤት ግምት ከመሄዴ በፊት የኔ ግምታዊ 11 አሰላለፎችን እናገራለሁ። Yeah፣ የመጀመሪያው ግብ ጠባቂ ዳቪድ ራያ ነው። I think ምንም ጥርጥር የሌለውና በቀላሉ ሊገመት የሚችል፣ ከዚህ ውጪ በኤፍኤ ካፕም በካራባኦ ካፕም፣ ካራባኦ ካፕ ላይ እንኳን መጠቀም አይችልም። በኤፍኤ ካፕ ላይ ግን መጠቀም የሚችልበት chance ነበርና ኔቶን ሲጠቀሙ ስላላየን እንደዚህ አይነት ትልቅ በጉጉትና ትልቅ ትርጉም ያላቸው ጨዋታዎች ላይ አሰላለፉን የበረኛ ምርጫውን ይቀይራል ብዬ አላስብም። ቀኝ የመከላከል ቦታ ላይ እንግዲህ የኔ favorite ተጫዋች ቲምበር ነበር፣ ግን እንዳልኳችሁ I don't think so ሳሊባ available አይመስለኝም። የነገ ጨዋታ ላይ ካላፊዮሪ የለም። እኔ እንትናን ክቪዮርን ወደ ቋሚ አሰላለፍ ከማምጣት ቶማስ ፓርቴን ወደ ቀኝ ተከላካይነት ወስጄ ጁሊያን ቲምበርና ጋብርኤል ማጋሌዝን መሀል ተከላካይ አድርጌ ሊዊስ ስኬሊን ወደ ግራ ብወስድ እመርጣለሁ። ምክንያቱም I don't think so ኪቪዮር ከዱራን ጋር የሚኖረውን ትግል ይቋቋመዋል ብዬ አላስብም። Yeah፣ እንግዲህ በቀኝ መከላከል ቦታ ላይ ቶማስ ፓርቲ፣ yeah፣ ምን ማለት ይቻላል? ቶማስ ፓርቲ ዘንድሮ በቃ በተሰጠው በተሰለፈባቸው ቦታዎች ላይ ድንቅ እንቅስቃሴ በማድረግ ክለባችንን እያገዘ የሚገኝ ነው። I don't think so next season በአርሰናል የሚቆይ፣ እስካሁን ኮንትራት አልቀረበለትም። ከ last time ም አርሰናል ስሙ ከሌላ 6 ቁጥር ተጫዋች ጋር በመያያዙ እነዚህ ነገሮችን cross check በማድረግ የአርሰናል future ከቶማስ ፓርቴ ጋር ብዙ የሚቀጥል አይመስለኝም። ግን ድንቅ እንቅስቃሴ ዘንድሮ ከሚያሳዩ ወሳኝ ተጫዋቾቻችን መሃል አንደኛው ነው። እሱም በቀኝ ቦታ አሰልፌ እንደነገርኳችሁ የቀኝ ተከላካይ ቦታ ላይ በሳሊባ ቦታ ላይ ቲምበርን ነው ምርጫዬ። ምክንያቱም እንደነገርኳችሁ ካላፊዮሪ በጉዳት ምክንያት እንዲሁም ሳሊባን በጉዳት ምክንያት፣ hamstring ጉዳት ምክንያት የነገ ጨዋታ ውጪ ናቸው የሚል ነገር ስላየው፣ yeah፣ ግራ ተከላካይ ቦታ ላይ ስለዚህ ልጅ በደንብ ማውራት እፈልጋለሁ። ጋቢ፣ Big ጋቢ፣ ጋብርኤል ማጋሌዝ። እንግዲህ ስለዚህ ልጅ ምን ማለት ይቻላል? ወኔያም እውነት ትክክለኛ አርሰናል ደም የማይበት ተጫዋች፣ ወኔው፣ የ team መምራት መቻሉ እንዲሁም ጎል አስቆጣሪነቱ፣ አጥቂ በሉት እኮ እውነት ለመናገር የአርሰናል ጎሎች ምንጭ እየሆነ የመጣ ተጫዋች፣ በሚሰጠው ጥቅም ያህል ከደጋፊዎች ብዙ respect እና credit ያገኘ የማይመስለኝ ተጫዋች ነው። Yeah፣ ጋቢን በግራ ተከላካይ በግራ መሀል ተከላካይነት ቦታ ላይ አሰልፋለሁ። በግራ ተመላላሽ ተከላካይ ቦታ ላይ ሊዊስ ስኬሊ፣ one of our own፣ የአካዳሚ ልጅ፣ ባለፈው North London ላይ አይታችሁታል። የአርሰናል ደጋፊ መሆን ወይ ደግሞ አርሰናልን ከልብ ስትወድ እንደዛ ነው የምትፋለመው። ደሙ ውስጥ ሲኖር የነ ጃክ ዊልሸርን የበፊት ወኔ እሱ ላይ አይቻለሁና I think ይሄ ልጅ ካላፊዮሪ fit ቢሆን ይሄ ልጅ አስቡት፣ ይሄ ልጅ ከአካዳሚ ያደገ ልጅ ዚንቼንኮን አስቀመጠ፣ ካላፊዮሪንም ያስቀምጣል። ምንም ጉዳት ቢሆንም ከጉዳት ቢድንም I don't think so በዚህ ሰዓት any አርሰናል ተጫዋች በሱ ቦታ ላይ ከሚጫወቱ ልጁን የማስቀመጥ ብቃት አላቸው ብዬ አላስብም። ያው ብዙ ከፍ ከፍ አድርገን እንደነዛ እንደ ማንቸስተር ዩናይትድ ደጋፊዎች ትንሽ አንድ ታዳጊ ባዩ ቁጥር ያ ሜሲ መጣ፣ ሜሲ መጣ ምናምን ነገር እንደሚሉት አንሆንም እኛ። Yeah፣ እዛው ተከድኖ ይብሰልልን የኛ እንቁ ልጅ። እሱም በግራ በኩል አሰልፋለሁ። 6 ቁጥር ቦታ ላይ ዴክላን ራይስ። ዴክላን ራይስ እስኪ ወደ እሱ ወደ የሚወደው ቦታ ላይ ተመልሶ የእውነተኛውን ዴክላን ራይስ፣ ታጋዩን ዴክላን ራይስ፣ 100% ሳይሰስት ሜዳ ውስጥ የሚታገለውን ዴክላን ራይስ እና ይሆናል። ነገ በጉጉት እንጠብቀዋለን። እሱ ቦታ ላይ ከተጫወተ እንዲሁም እሱን አጣምረው መሀል ላይ እንዲጫወቱ የመረጥኳቸው ያ በ8 ቁጥር ቦታ ላይ በስተግራ በኩል ሜሪኖ፣ ምክንያቱም ምንም chance ሌላም ማንም መምረጥ እንችላለን እሱ ቦታ ላይ ካለን የተጫዋች ምርጫ አንጻር እሱን የተሻለ ነው ብዬ እመርጣለሁ። በስተቀኝ በኩል ደግሞ ማርቲን ኦዴጋርድ our captain፣ our creator፣ chance ፈጣሪ፣ ፕሬስ አስጀማሪ፣ በቃ ምን ልበላችሁ ድንቅ ልጅ። ግን man ይህ ሁላ እንቁ የሆነ unbelievable የሆነ talent እያለ ግን አጨራረስ ብቃት yeah እውነት ለመናገር yeah ኦዲጋርድን ሳየው የፈለገ የኳስ skill ቢኖርህ finishing ራሱ ሌላ art ም እንደሆነ ነው የምረዳው። ኳስ የፈለገ እንደፈለግክ ኳስን ማድረግ ትችላለህ ማለት ጎል አስቆጣሪ መሆን ትችላለህ ማለት እንዳልሆነ በቀላሉ እሱን አይተን መረዳት እንችላለን። በቀኝ የማጥቃት ቦታ ላይ ከኦዴጋርድ ጋር እንዲጣመሩ ማለትም የሳካን ቦታ ተክቶ እንዲገባ የምፈልገው ዛሬ ማርቲኔሊ ነው። ምክንያቱም last week ስተርሊንግ ብዬ ነበረ። ብዙም ከማን ዩናይትድ ጋር ያየነበትን ብቃት ስተርሊንግ ላይ ብዙ አልተመለከትኩም። I think ብዙ ጥንቃቄ ሲያበዛ ነበር። ኳሶቹን ከማንቸስተር ዩናይትድ ጋር ተቀይሮ ከገባ በኋላ ቀጥተኝነት ያሳይ ነበረ። ቶተናም ላይ እሱን አይቻለሁ ለማለት እቸገራለሁ። እና ደግሞ ሌላ እንደነገርኳችሁ የነገ ጨዋታ ብዙ physicality ይኖረዋል። ራሂም ስተርሊንግ እንደምናውቀው ደግሞ ብዙ ትግሎች ምናምን አይመቸውም። ላላ ያለ ተጫዋች ነው እና በመመለስ ተከላካዮችንም እንዲያግዝ ሩጫውንም ተጠቅሞ አንዳንድ ነገሮች ይፈጥራል ብዬ ስለምጠብቅ እንግዲህ ማርቲኔሊን በዛ ቦታ አሰልፋለሁ። በግራ በኩል ትሮሳርድ። ትሮሳርድ የባለፈው ጨዋታ ላይ ያ ትንሽ አጋጣሚም አግኝቶ ጎል ማስቆጠር የሚችለውን ትሮሳርድ አይቼ ነበር። እሱን ነገም እፈልገዋለሁ። በቃ come on፣ ሁላችሁም ያላችሁን አውጥታችሁ ስጡን፣ አሰስቱ። በቃ like ይምጣ ጉዳትም ይምጣ ምንም ይምጣ we don't care, just fight for the club, man። ትሮሳርድ አቅም ያለው ይመስለኛል። አንዳንዴ በቃ የሆነ ቸልተኛ ወይ ሆኖ ምናምን ይመስለኛል እና አንዳንዴ ደግሞ አልባሌ ላይ ኳሱን ቶሎ አይለቅም። እኔ እንጃ አስተውላችሁበት ሊሆን ይችላል። Especially counter attack ስንመጣ አላስፈላጊ dribble የሚያደርጋቸው ነገሮች አሉ። እነሱ ብዙም አይዋ like ብዙም ደስ የሚሉኝ ነገሮች አይደሉም። ግን his finishing quality ውን ስለምወድለት እንዲሁም እንደነገርኳችሁ ከነሱ የተሻለ ተጫዋች squad ኣችን ውስጥ በጊዜው ስለሌለ አርቴታም እንዲሁም ክለባችንም እስካሁን ምንም ተጫዋች ያስፈረሙትም እንዲሁም በሰፊ ስማቸው የተያያዘ አሉባልታ ውጪ ምንም ተጨባጭ የሆነ ነገር ዜና ስላልሰማው ያ እሱ ቦታ ላይ በግራ በኩል ላይ የማጥቃት ስፍራ ላይ ትሮሳርድን መርጥና የፊት striker ላይ ካይ ሃቨርትስ። ካይ ሃቨርትስ፣ imagine ካይ ሃቨርትስ። እውነት ለመናገር I feel sorry for this guy። የምር ነው ምላችሁ ላይ ደሙን እስከ መስጠት የሚጫወት ተጫዋች ነው እኮ፣ ይደማል ምናምን፣ ግን ምንድነው አይታይም በቃ። እና ደግሞ እንትን ይፈልጋል የሆነ አንዳንዴማ እንደ መኪና የሆነ መንጭቄ ላስነሳው እንዴ ምናምን የሚያስብለኝ እንዲህ ድንዝዝ ነገር ይለብኛል። At the same ደንዝዞ ደግሞ የሚሰዋ አይነት ነገር I don't know how to explain, like ምን እንዴ ብዬ እንደምገልጸው ራሱ explain ለማድረግ የሚከብደኝ አይነት ተጫዋች ነው ካይ ሃቨርትስ። ግን ምንድነው ያው ከዚህ በፊትም አርቴታ እንደተናገረው እንትን ነው፣ በጣም emotional የሆነ ተጫዋች ነው እና hopefully ጥሩ የሆነ crowd ኤምሬትስ ላይ ተፈጥሮ ወደ ጎል አግቢነቱ ተመልሶ at least አሁን ካለበት ዝቅ ያለ ስሜት እንዲወጣ የኔ ስሜት ነው። Come on ካይ, please, like በቃ እኔን ራሱ አስደስተኝ፣ ለአንተ እኔ ልደሰት ካይ። እና ይህን ይመስላል የኔ የመጀመሪያ 11 አሰላለፍ። ውጤት ገምት ካላችሁኝ የባለፈው ውጤት ሽልማቴን አልሰጣችሁኝም። Please የአርሰናል ደጋፊ፣ አርሰናል ደጋፊ የሆነ subscribe የማታረግ 59 100 እንኳን አልገባንም subscribe። Yeah, come on, subscribe እያደረጋችሁ ብዙ እንድንሰራ support አድርጉን። Yeah, ዛሬ by the way ትንሽ ቀዝቀዝ ካልኩባችሁ ደክሞኛል።
ስራ ጨርሼ ነው እየቀረጽኩ ያለሁትና yeah ወደ ጨዋታ ግምቴ ልሂድ፣ ጨቀጨቀ እንዳትሉኝ። Yeah የነገ ጨዋታ እንግዲህ ካይ ሃቨርትዝ እና ትሮሳርድ በሚያገቡት ጎል 2-0 አሸንፈን እንወጣለን የሚል ግምት አለኝ። እንግዲህ አርሰናላውያን እወዳችኋለሁ። እንግዲህ የነገ ጨዋታውን መልካም እድል ብያለሁ። ከጨዋታ በኋላ እንግዲህ ሞቅ ባለ ስሜት እመጣለሁ። ይሜ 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 peace out።